ስለዚህ ከዚህ የምንመለከተው ምንድነው? እዚህ ጋር ላይ show የምትላለች show view option የምትለው ጋር click ስናደርግ እነዚህ breakdown ኦች ይመጣሉ ማለት ነው። View option ኣችን ገብተን ስንመለከት ምንድን ምንድን ያስመርጠናል? እዚህ ጋር displacement አለ፣ force አለ። Force እና displacement ኣችን መመልከት እንችላለን ማለት ነው። እያንዳንዱን የ force effect በእያንዳንዱ የ load type ጋር የምናደርጋለን እንመለከታለን ማለት ነው። ከ self weight ጀምሮ እያንዳንዱን የ self kilonewton per meter ያረፈውን load ከ top slab እና ከ bottom slab እያደረገ በዚህ አይነት መልኩ self weight ኡንም የዚህንም የ vertical structure ኡን self weight በዚህ አይነት መልኩ ያስቀምጣል ማለት ነው። Displacement ኣቸውን እኛ ከ recommendation በላይ እንዳይሆንብን displacement in Z ወይም vertical displacement ኣቸውን ስንመለከት እዚህ ጋር የሚያሳየን ምንድን ነው? በ self weight ኣቸውን ነው እያሳየን ያለው just ወደ negative 2.31 አካባቢ እዚህ አካባቢ ላይ ያለ እንደሚያሳየን deflection ሚሊሜትር ነው የሚያሳየው ማለት ነው። በ self weight ኣቸው በ earth pressure ስንመለከት ደግሞ normally ከ laterally የሚመጣ ወይም lateral ኡን affect የሚያደርገው deflection ስንመለከት ይህን ያሳያል። እያንዳንዱ truck ኳን በተለያየ የ truck position ስላስቀመጠ እዚህ ጋር ላይ ሲያልፍ በዚህ የሚያልፈውን የ truck position በተለያየ ቦታ ላይ ያስቀምጣል። በዚህ ጋር part ላይ፣ በዚህ part ላይ፣ መሀል ላይ ያደረገ የ truck position ስላስቀመጠው በዚህ አይነት መልኩ displacement ኣችን ወይም deflection ኣችንን በዚህ አይነት መልኩ ያሳያል። ስለዚህ ይህም maximum ወደ 3.55 አካባቢ ነው። Acceptable ስለሆነ pass እናደርጋለን የሚለው ነገር እንቀበላለን። ከዚህ በመቀጠል የምንመለከተው ምንድን ነው? በኋላ ወደዚህ እንመለከታለን። ወደ editing part ተመልክተን ምን እናደርጋለን? Analysis ኣችን design ኑን check ማድረግ እንችላለን ማለት ነው። ዲዛይን አዘን መሄድ እንችላለን። Or እዚህ ጋር shortcut design የምትላለች check ይላል። ከዚያ ደግሞ design all የሚል አለ። ስለዚህ በ shortcut ኦችም ተጠቅመን ምን ማድረግ እንችላለን? ዲዛይን ማድረግ እንችላለን። እዚህ ጋር እያንዳንዱ ስናደርግ ምን ያደርጋል? ይህንን ያስነብበናል ማለት ነው። ስለዚህ በዚህ እየተመራን ራሱ ምን ማድረግ ስራችን መስራት እንችላለን የሚለው ነገር መውሰድ እንችላለን። Design all ብንለው ይህን ዲዛይን ያደርግልናል። Okay፣ ቀጥታ ሪፖርታችን ነው እያሳየን የሚገኘው። ሪፖርታችን መጨረሻ part ላይ እንመለከተዋለን። ይህን close ብለን እንውጣና ከዚህ ጋር reinforcement የሚለውን ስንመለከት reinforcement ኣችን ላይ የሚያሳየን reinforcement ብሎ በዚህ አይነት መልኩ ካመጣ በኋላ geometric ኡን ወይም ደግሞ 3D modeling ኡን ካስቀመጠ በኋላ ከዚህ ጋር part ላይ ምን ያሳየናል? Modulus ኡን top የ bottom top እና section ኣቸው ነው modulus ወይም የ slab ኣቸውን ለማመልከት ነው የምንጠቀምበት። Top slab ኡን ሲያሳየን slab አቀማመጡን በዚህ አይነት መልኩ በሚገርም ሁኔታ ግልጽ በሆነ ነገር የ top slab ኡን አቀማመጥ top እና bottom እና slab bar እንደዚሁም ደግሞ በ L over C የሚታጠፈውን ባርም ጭምር እስከ length ኡ ድረስ እንደዚህ አይነት በዚህ አይነት መልኩ ከፋፍሎ ከፋፍሎ ባሮችን 8 ሜትር እና 6.5 ሜትር ብሎ በዚህ አይነት መልኩ ያስቀምጥልናል። ስለዚህ detailing ኣችን ወደ AutoCAD ወስደን ብቻ የማስቀመጥ ስራ ብቻ ነው ያለቀለት ስራ ስለሆነ በጣም ልዩ የሚያደርገው ነገርም ይሄ ነው። ስለዚህ bottom slab ኣችንን በተመሳሳይ መልኩ በዚህ አይነት መልኩ ያስቀምጥልናል። ያ ማለት ይሄ bottom ይሄ top slab ኡ የላይኛው የሚያመለክተን ማንኛውን ነው? ከቀጥታ ከእንትኑ ጋር ግንኙነት ያለውን ነው ማለት ከአስፓልቱ ጋር ግንኙነት ያለውን slab ነው top slab የሚለው። የኛ bottom slab የሚለው ግን ከውሃው ጋር ወይም ደግሞ ከሚፈሰው ውሃ ጋር ግንኙነት ያለውን slab ነው የሚያመለክተን ማለት ነው። በመቀጠል section part ኣቸው ነው የሚያመለክተው። Section part ኣቸው አቀማመጣቸው ይህንን ይመስላል ማለት ነው። እነዚህ section part ኡን የሚያመለክተን ነው። በመቀጠል ደግሞ left initial wing፣ right initial wing እያለ የሚያስቀምጥ እያንዳንዳቸውን part እነዚህን wing ኣቸውን በዚህ አይነት መልኩ vertical structure ኣቸውን፣ horizontal structure ኣቸውን ሁሉም detailing ኡንም እያንዳንዱን part ገነጣጥሎ ገነጣጥሎ ያሳየናል። ይሄኛው part ወዴት ያለው ነው? ወደ ውሃ ማለት ወደ backfill አካባቢ ያለው ነው። ይሄ ደግሞ ውሃ ወደሚፈስበት ያለው face ነው ማለት ነው። Horizontal ኦችን diameter 12 ለዚህኛው ይጠቀማል። Diameter 12 በ earth pressure በኩል ያለውን በኩል ይጠቀማል። በ25 ሚሊ ሜትር በ25 በ25 ሜትር በ25 ሜትር ደርድሮ በ25 ሴንቲሜትር እየደረደረ እያንዳንዱ part ያስቀምጣል። ይህ ደግሞ የ footing ኣቸውን ነው የሚያስቀምጠው። ከዚህ ጋር right wing ም left wing ም right wing ም እያለ ያስቀምጥልናል ማለት ነው። ስለዚህ ይህንን እዚህ ጋር ላይ በምን አይነት መልኩ ማውጣት እንችላለን? እዚች ጋር ላይ drawings የምትላለች እዚህ part ላይ drawing የምትለዋን ጋር click ስናደርግ የ drawing ኣችን በአንድ ሰብስቦ ያመጣልናል። እዚህ ጋር drawing ኣችን add new ብለን normal scale ኣችን 1:100 የሚያስቀምጥልን accept እንላለን። DWG file ነው ይላል። ይህንን accept ብለን እንቀበለዋለን ማለት ነው። እያዘጋጀ ነው drawing ኡን። እስከ bar takeoff ድረስ ነው የሚያዘጋጀው የሚሰራው ነገር። Drawing ኣችን በዚህ አይነት መልኩ ዝግጁነቱን ጨርሶ ከመጣ በኋላ እዚህ ጋር detail of all the drawings የሚል አለ። እዚህ ጋር ላይ detail all the drawings ስንል ይህንን ሁሉም drawing ኣቸውን detailing ኣቸውን እያንዳንዱን ገንጣጥሎ ያመጣ። መጀመሪያ ላይ ጂኦሜትሪውን ያስቀምጥልናል። ከበመቀጠል ደግሞ እያንዳንዳቸውን የ left የ right wing ኣቸውን በ plan መልኩና በ elevation መልኩ ያመጣልናል። ከዚያ መቀጠል የ slab ደግሞ የ rebar detail ኣቸውን ያመጣልናል። ከዚህ መቀጠል ስንመለከት የ modulus ወይም ደግሞ section part ኡን ነው የሚያመጣልን። የ slab ኡን section እና የ vertical structure section ማለት ነው። ከዚህ ላይ ደግሞ ስንመለከት እያንዳንዱን vertical structure ኣቸውን የ wing ኡን ምን ያስቀምጥልናል ማለት ነው። Left initial wing፣ right initial wing፣ left final wing እና right final wing ኣቸውንም detail ኣቸውን በዚህ አይነት መልኩ ያስቀምጣል። ከዚህ መቀጠል bar schedule ኣቸውንም ደግሞ የ slab ኡን እና የዚችንም የ right እና የ left wing ኣቸውንም በዚህ አይነት መልኩ ያስቀምጣል ማለት ነው። ስለዚህ በ DWG file የተቀመጠ ነው። ይህን ካየን X ብለን ከወጣን በኋላ እዚች ጋር ላይ ተመልሰን እናደርጋለን። እዚህ ጋር ላይ አንድ ነገር ላሳያችሁ። ይህን ፋይሉ ሙሉ ፋይሉን ወደ AutoCAD መውሰድ ይቻላል። AutoCAD ላይ ወስደን ለ print ማዘጋጀት እንችላለን። ካስፈለገም የ print connection እዚሁ ላይ ካለን እዚሁ ላይ print ማዘዝም እንችላለን። ለ printing drawing ብሎ ራሱ የሚያዘጋጀው ሲጀመር ምንድን ነው? እዚህ ጋር ላይ print all ብለን ማውጣት እንችላለን ማለት ነው። ይህን ካዘዝነው በኋላ print all ብለን ብናዘጋጀው ወደ ፋይሉን አዘጋጅልኝ እያለ ነው። እዚህ ጋር እኔ rename የሚያደርግኩት ስም ስላለ እዚህ ውስጥ ላይ በማናየ ቪዲዮ ብሎ box culvert የሚል ውስጥ ነው ያለው። ስሙን box culvert የሆነ tutorial one ብለን ስም ብንሰጠው ይህንን በኋላ ግን ማግኘት ይጠበቅብናል። Accept ስናደርግ ወደ DWG file convert ካደረገ በኋላ AutoCAD ፋይሉን ራሱ automatically ይከፍታል ማለት ነው። በመቀጠል የምናየው ነገር ምንድነው ደግሞ የሪፖርት እንዴት እናወጣለን፣ በጽሁፍ መልኩስ እንዴት አድርጎ ያወጣልናል የሚለው ነገር ስንመለከት እዚህ ጋር part ላይ ያለችውን print የምትለውን click ብናደርግ ሙሉ ሪፖርታችን ያዘጋጅልናል። እዚህ ጋር ይችን part reports ትላለች ራሷ። ሪፖርት ውስጥ የምትለውን click ስናደርግ ሁሉንም ሪፖርቶች በ chapter እና በ numbering ከፋፍሎ ላምጣል ላስቀምጥልህ ይላል። እሺ ብለን እስከ takeoff ድረስ code check፣ reinforcement description፣ combination፣ result፣ analysis method፣ load፣ soil፣ geometry፣ code and material index የሚል አለ። እኒህ ሁሉንም እንዲያወጣልን ስንፈልግ በዚህ እናዘዋለን። የተወሰነ ሰዓት የተወሰነ ደቂቃ ይወስዳል። መጠበቅ ነው እንግዲህ እስከዛ ድረስ። AutoCAD ፋይላችን open ብለን መመልከት እንችላለን። Or save ከተደረገበት ቦታ ላይ እንሄድና የት ጋር ነው? Local disk D Culvert የሚል ነው ውስጥ ያስቀመጠው። ከ box culvert ውስጥ tutorial 01 02 03 አስቀምጦታል። ከ01 ላይ እንጀምር። Drawing ኡን ብቻ በተለያየ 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 part ከፋፍሎ ስላመጣው ነው። እዚህ part ላይ ደግሞ ያመጣቸው እያንዳንዱን part ኦች ከፋፍሎ ከፋፍሎ አምጥቷልና slab ኦችን እንደዚህም ደግሞ እነዚህ wing የምንላቸውን elevation part ኣቸውና plan part ኡን በዚህ አይነት አምጥቶልናል። Slab ኦችንም በዚህ አይነት መልኩ ሙሉን አምጥቶልናል። Edit የሚያስፈልገውን ትንሽ edit አድርገን ለ print ብቻ ማዘጋጀት ነው የሚሆነው ማለት ነው። ከዚህም ላይም ስንመለከትም ይህን ሶስተኛውም drawing የሚያመለክተን የ bar takeoff ኡን የያዘ drawing ነው። Bar takeoff እና የ wing part ኧ ምንድነው የሚይዝልን section view ዋን ይዞ እንመለከታለን ማለት ነው። Retaining wall ስለሆነ እሷም እያንዳንዱ bar take ኡን ደግሞ ለየት ባለ መልኩ ያስቀምጣል። Position አንድ የሆነ position ነው። Diameter ኣቸው ባለ 20 ነው። ከዚያ number of pieces ደግሞ 53 pieces ኦች አሉ። Length ኣቸው ይሄን ያህል የሆነ ነው። እስከ bar bending ኡ ድረስ እስከ bar shape ድረስ ነው የሚያስቀምጥልን። በጣም ደስ የሚል ሶፍትዌር ነው። ስለዚህ detailing ኣችን part ኣችንም እስከ detail part ድረስ ያሉ አንድ box culvert ሰርተን እናጠናቀናል። ወደኋላ tutorial ላይ ስትመለከቱ አንዳንድ ቦታዎች ላይ check ስታደርጉ pass ማድረጉን እያያችሁ፣ እኔ ለ tutorial ስለሆነ ዝም ብዬ ፈጠን ፈጠን እያልኩ ነው ያሳለፍኩት። ሙሉውን critically እየሰራችሁ እናንተ ጥሩ ውጤት እንደምታመጡበት ተስፋ አድርጋለሁኝ። ስለ culvert ም የሆነ hint ነገር እንዳላችሁም ስለ box culvert ተስፋ አድርጋለሁ። አበማናዬ አማር tutorial ብላችሁ ብትገቡ ከቀደም የሰራኋቸው ሙሉ ቪዲዮዎችን ማግኘት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ። Okay፣ ይቅርታና ከዚህ part ላይ ሪፖርታችን በዚህ አይነት መልኩ ነው ይወጣል። ስለዚህ ደስ የሚያደርገው ነገር ሪፖርት አወጣጡም በጣም ግሩምና ድንቅ የሚባል ነገር ነው። በ part ከፋፍሎ ጂኦሜትሪውን ስንል geometry part ላይ ወስዶ ስለ ጂኦሜትሪው እያንዳንዱ left wing፣ right wing እያለ dimension በተለያየ መልኩ ከፋፍሎ ከፋፍሎ ነው የሚያስቀምጥልን። Soil property ያችንም load ኣችንም እያንዳንዱ strip ከፋፍሎ በተለያየ መልኩ በሚገርም ሁኔታ truck load ኣችንን position ኡን ሁሉ አቀማመጡን ሁሉ አሳይቶ የሚያደርገን ማለት ነው። Bottom live load ኣችን ሁሉንም ከሚገርም ሁኔታ ደግሞ load combination ኣችንም በብዙ load combination ተጠቅሞ ነው የሚሰራልን። ይህን ማየት ብንፈልግ combination ኣችን ላይ ሄደን ብንመለከት load case ኣችን ሲከፋፍለው self weight ኣችን፣ earth pressure፣ bottom live load፣ strip እያለ እንደዚህ ከከፋፈለ በኋላ የ truck position ም ከ8 እስከ 17 ያሉትን ከፍሎ በዘጠኝ type position ካስቀመጠ በኋላ ነው እንግዲህ load combination ኣችን በዚህ አይነት መልኩ በ Eurocode ያስቀመጠው። Load combination ኑ በ Eurocode depend አስቀመጠ። እስከ 160 አካባቢ የሚደርሱ load combination ተጠቅሟል። Serviceability limit test ሲሰራ ደግሞ እስከ 40 አካባቢ የሚሆነው load combination ተጠቅሞ በእነዚህ reinforcement design ኣችን የ slab ኡንና reinforcement ኡን left lateral wall እና የ wall እና የ slab ኡን section ባንድ ያስቀመጠውን ሰርቶልናል ማለት ነው። እዚህ ጋር part ላይ እንደ የተመለከትነው እዚህ ጋር part ላይ የስላቡንና የወል ሴክሽኑን ፓርቱን left እና right የሚለውን wall section እና እንዲሁም ደግሞ slab ኡን ባንድ ላይ እንደዚህ አድርጎ ምን አድርጓል ማለት ነው ያስቀምጥልናል። ስለዚህ ይህም part ላይ እያንዳንዱ ምን አደረገ base reinforcement ብሎ ያስቀምጥልናል። እዚህ ጋር lateral wing ኣቸውንም በዚህ አይነት መልኩ ያስቀምጥልናል። እዚህ ጋር ላይ top slab፣ bottom slab፣ left lateral እና right lateral ብሎ ግልጽ በሆነ መልኩ በዚህ ይሄ table ብቻ ለ detail ለማስቀመጥ አሁን በቂ ነው። ይህን detail ተጠቅመን detail ኡን ራሱ ማስቀመጥ እንችላለን ማለት ነው የሚለውን ነገር እንወስዳለን። የ wing wall ኦቹንም በተመሳሳይ መልኩ በዚህ አይነት መልኩ ያስቀምጥልናል ማለት ነው። እስከ anchorage length ኣቸው ድረስ፣ እስከ hook፣ እስከ overlapping ኡ ድረስ ነው የሚያስቀምጠው እና በጣም ደስ የሚል ሶፍትዌር ነው። ተጠቀሙበት እላለሁኝ። አመሰግናለሁ። Like እና share እንደዚህም ደግሞ subscribe ማድረጋችሁን አትዘንጉ። ከልብ አመሰግናለሁ። ሰላም።